ኢየሱስ ነው Christmas በሉ። አሜን ነው ወይ? እግዚአብሔር ሰው የሆነበት፣ አሜን ነው ወይ? እግዚአብሔር ሰው የሆነበት፣ ሃሌሉያ። ታውቃላችሁ፣ የተወሰነ ነገር ነው የምነግራችሁ ዛሬ። እንግዲህ ይሄ ነው የጎደለውን እሞላለሁ ነው። በክርስትና ውስጥ አንዳንድ የሆኑ እውነቶች አሉ፣ እነሱ ነው የምንነጋገረው። የመጀመሪያው ይሄ የ redemption ታሪክ፣ እግዚአብሔር ሰውን የመዋጀት ታሪክ የጀመረው ከሰው ልጆች ውድቀት በኋላ ነው። ፍጥረት የሚባል ነገር ሰማይ ምድር ሰራ፣ ሰው ፈጠረ ምናምን ብሎ የእግዚአብሔር ፕሮግራም በሰው ራስ ወዳድነት ሲጠፋ፣ ሰው ያለ አምላክ፣ ሰው ያለ እግዚአብሔር ለመኖር አስቦ የተከለከለ በመብላት ኃጢአትን ደጅ ከፍቶ welcome ብሎ ካስገባው በኋላ፣ ሰው በፈቃዱ ያስገባውን የሰውን ውድቀት ለማውጣት የእግዚአብሔር የ redemption ፕሮግራም፣ ሰውን የመዋጀት፣ ሰውን የማንሳት ፕሮግራም በተስፋ ሰጥቶ መጥቶ ለአዳም፣ ይኸውላችሁ፣ አዳም የወደቀ ማታ እግዚአብሔር መጥቶ እንደዚህ አለው፣ አዳም ወዴት ነህ ብሎት ያለበትን ቦታ ጠይቆ ሁሉን ነገር argument ኡ ካለቀ በኋላ እግዚአብሔር ለአዳም የመነሳትን ተስፋ የወደቀ ማታ ሰጥቶት፣ ሃሌሉያ። ታውቃላችሁ፣ እግዚአብሔር የወደቀ ሰውዬ ሲያይ እንዴት እንደሚያነሳው እንጂ የሚያስበው ሊፈርድበት አያስብም። እስቲ አሜን በሉኝ። ለምን መሰለህ? የሰው መውደቅ የእግዚአብሔር ፕሮግራም አልነበረም። ስለዚህ ሰው የሚባለውን እኛን ለማንሳት የሰጠውን ተስፋ የጀመረው በተስፋ ኤደን ገነት አዳምን ከማውጣቱ በፊት ነው። ያንን ተስፋ ሰጥቶ ግን የዛን ተስፋ አሜንና አይደለም የሚለው፣ በክርስቶስ የተስፋ ቃል አሜንና ይሁን ሆኗል አይደለም የሚለው። አሜንና ይሁን የሚለውን practicality ግን ያደረገው ልጁን በመስጠት ነው። ከዛ በፊት ግን የ redemption ፕሮግራም ውስጥ እጅግ በጣም ብዙ ሰዎች እንደተሳተፉ ታውቃላችሁ። እጅግ በጣም ብዙ የእግዚአብሔርን ሰውን የመዋጀት፣ ሰውን የማንሳት፣ ለሰው ልጆች ያለውን ታላቅ ፍቅር practical ለማድረግ ኢየሱስን በስጋ ከማምጣቱ በፊት የተለያዩ ግለሰቦችና family ዎች በ redemption ፕሮግራም ውስጥ ተሳትፈዋል። የሚቀጥለው ዓለም ውስጥ በስራ የሆነው ሽልማት ብዬ ሳስብ እግዚአብሔር reward የሚያደርጋቸው ሰዎች በእግዚአብሔር ያተረፉ ሳይሆን ለእግዚአብሔር የተረፉ፣ አሜን በሉኛ። ለእግዚአብሔር የተረፉ ስላችሁ በእግዚአብሔር የ redemption ታሪክ ውስጥ የተሳተፉ፣ life ኣቸውን የሰጡ፣ ኑሯቸውን የሰጡ፣ ገንዘባቸውን የሰጡ፣ ጊዜያቸውን፣ ዘመናቸውን የሰጡ ሰዎች እግዚአብሔር ስም እየጠራ በመልአኩ፣ በቅዱሳኑ፣ በራሱ presence ይሸልማቸዋል ብሎ መጽሐፍ አረጋግጦልናል። አሜን ነው ወይ? አሜን ነው ወይ? የሚሸለሙ ሰዎች ግን በምድር የተሳካላቸው ሳይሆን በእግዚአብሔር redemption ፕሮግራም ውስጥ የተሳተፉ ናቸው። ጨብጠውና በዚህ redemption ፕሮግራም ውስጥ ልትሳተፍ ነው ወይ በሉ። አሜን ነው ወይ? ትሳተፋለህ ወይ በሉ። አሜን ነው ወይ? ሃሌሉያ። ይኸውላችሁ redemption ፕሮግራሙን እግዚአብሔር እቅዱን ሰውን አነሳለሁ ብሎ ካቀደ በኋላ መጽሐፍ ቅዱስ ብዙ ሰው ጠራ ነው የሚለን። ከተጠሩ ሰዎች መካከል ያው የመጀመሪያው ታውቃላችሁ አይደለም? እና አቤልና ቃየል ናቸው። እመጣበታለሁኝ። እግዚአብሔር በሰጠው ላይ ነው መሰረት ማድረግ። አቤልና ቃየል pattern ኡን set አደረጉ። አቤል መጣ፣ ቃየል መጣ፣ መስዋዕት አቀረቡ። መስዋዕታቸውን ሲያቀርብ የአቤልን ተቀበለ። ቃየል ተናደደ፣ አቤልን ገደለ። እየቀጠለ መጣ። እነ ኖህ መጡ። እነ ኖህ መጡ። በመርከቡ pattern set አደረገ። እነ ኖህን ሲጠራቸው ከ society ነጥሎ ኑሯቸውን እንዳይኖሩ መርከብ ሰሪ አድርጎት ግለሰቡን መርከብ ሰሪ እቁብ እየጣለ፣ እጣ እየወጣለት፣ እያገባ እየሸጠ፣ ሰው እኮ ደስ ያለውን ነገር እያደረገ በሚኖርበት ዘመን እሱ ደስ የሚለውን ነገር እንዳያደርግ redemption ፕሮግራሙ ላይ እንዲሳተፍ ኖህ የሚባለውን ሰውዬ ጠርቶት የእሱን ትቶ የእግዚአብሔርን እንዲኖር በጥሪ፣ እስቲ አሜን በሉኝ። አዎ ገብቷል። ኖህ እኮ መርከብ በሚሰራበት ዘመን እኮ ሰው እኮ የራሱን ስራ እየሰራ ነው፣ እየሸጠ እንደውም አይደለም መጽሐፍ የሚለው፣ ይሸጥ ነበር፣ ያገባ ነበር፣ ይወልድ ነበር፣ ይወጣ ይጥል ነበረ፣ ማት ነገር እያደረገ፣ ኖህ ግን መርከብ እየሰራ ነበረ። መጣ፣ አብርሃምን ጠራ ይለናል፣ ይስሐቅን፣ ያዕቆብን እያለ። መጽሐፍ ቅዱሳችን የታሪክ selection አይደለም። ይሄ እኮ ታሪክ select ተደርጎ ነው የተነገረን። እግዚአብሔር redemption ፕሮግራሙ ላይ ያሳተፋቸው ብዙ ሰዎች፣ እግዚአብሔርን መካከለኛ አድርገው የኖሩ ሰዎች በእግዚአብሔርና የእነሱ ታሪክ ነው ይሄ እኮ። አሜን ነው ወይ? ታውቃላችሁ፣ ልክ እንደዚህ ደግሞ ያልተጻፈላቸው በዚህ redemption ታሪክ ውስጥ የተሳተፉ ሰዎች አሉ። አሜን ነው ወይ? ስለዚህ አብርሃምን ሲጠራ፣ ምን ሲጠራ፣ ምን ሲጠራ፣ ነቢያቶችን ሲጠራ፣ ካህናትን፣ ሌዋውያን እያለ፣ ሀገር ምን እያለ የነገረውን ተስፋ ፕሮግራሙን ለማድረግ የመጨረሻ ላይ ሲመጣ እግዚአብሔር የራሱ ተራ ደረሰ። የራሱ ተራ ሲደርስ ምን አደረገ ይላል መጽሐፍ? አንድ ልጅ ነበረው ነው የሚለን። ለዚህ redemption ፕሮግራም practical የሚያደርገው ሁሉ ዘመን አዋጥቶበታል፣ ጊዜ አዋጥቶበታል፣ ቤተሰብ አዋጥቶበታል፣ ራሱን አዋጥቶበታል። እግዚአብሔር በተስፋ ያሳየንን ደግሞ practical ለማድረግ ሲመጣ ቀኝ የተቀመጠ ልጅ ነበረው ነው የሚለን። ልጁን አመጣና እግዚአብሔር ደግሞ ለዚህ ፕሮግራም አዋጣ። ኢየሱስን ሰጠ ነው የሚለን። እስቲ ሰጠ በሉኝ። ስለዚህ እግዚአብሔር የዓለምን ታሪክ ገልብጦ ለአዳም የገባውን የመዋጀትን ስርዓት practical ያደረገው በሰጠው ነው በለው፣ በሰጠው ነው። አንተ እዚህ ጋር church ብለህ የምንዘምረው እልል የምንለው እግዚአብሔር በሰጠው ነው በለው። ሃሌሉያ። ጨብጥና እግዚአብሔር ልጅ የሰጠበት ፕሮግራም ነው በለው። እግዚአብሔር ልጅ ያዋጣበት ነው በለው። እግዚአብሔር ልጅ የገደለበት ነው በለው። ኢየሱስ ክርስቶስ ያድናል። ሃሌሉያ። አያችሁ፣ መጽሐፍ እግዚአብሔር ልጅ ሰጠ ይለናል። በቃ የመጨረሻ የሚሰጥ የነበረው ልጅ ስለነበረ እግዚአብሔር ብድግ አደረገና ሰውን መዋጀት ለሚባል ፕሮግራም ልጅ አዋጣበት። አሁን ለተቀበሉት ነው። ለምሳሌ ዮሐንስ 3:16 የ gospel መካከለኛ ነው፣ የወንጌል መካከለኛ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። አይደለም ነው? Likewise ነው የሚለው እንግሊዘኛው። Likewise ማለት በነፃ ወዷል የሚል አይደለም፣ ልጅ እስከ መስጠት ድረስ ነው። የሰጠውን ስጦታውን ትልቅ ለማድረግ ነው እንጂ ይህን እንደዚህ የሚለው እንዲያው አይደለም የሚለው፣ እንዲያው አይደለም የሚለው፣ ያለ ምክንያት ወዷል አይደለም የሚለው፣ በዚህ መጠን ወዷል። እውነተኛው ትርጉም ላይ this much ወዷል ነው። ምን ያክል ወደደ ሲባል ልጅ ሰጥቶበታል። አሜን ነው ወይ? እስቲ ልጅ ሰጥቶበታል በለው ጨብጠውና፣ እግዚአብሔር በዚህ ፕሮግራም ውስጥ ምን ሰጥቶበታል? አሁን ልጅ ሰጥቶበታል በሚለው ውስጥ እግዚአብሔር ትልቅ የሰጠበት ምክንያት ለሰው ልጆች ያለው ፍቅር ነው። የወደቀን ሰው ሀሳቡን አለመስማማት ነው። ሰው መውደቅ የለበትም የሚል ፕሮግራም ነው። ግን ሰውን ለማንሳት ግድ መስጠት የነበረበት ነገር ነበር። መስጠት ደግሞ፣ መስጠት የሚባለው ደግሞ እግዚአብሔርን የጠየቀው ልጅ ነበር። ልጅ ነው የጠየቀው። ስለዚህ ወዳጆቼ፣ ክርስትና በእምነት የሚጀመር ነው ብለን ስናስብ ልጅ በእምነት መቀበል ነፃ ይመስላችኋል? Of course ለእኛ ነፃ ነው። ነፃ እኮ የሆነው ግን ዋጋ ቢወጣለት እኛ መክፈል ስለማንችል ነው። አያችሁ፣ በእግዚአብሔር ዓለም ውስጥ በጣም ውድ የሆኑ ነገሮች ነፃ ናቸው። ስለዚህ በነፃ የተቀበላችሁት ደህንነት እግዚአብሔር ትልቅ ዋጋ የከፈለበት ነው። አሜን ነው ወይ? ስለዚህ እግዚአብሔር ልጅ ሲሰጥ፣ ይኸውላችሁ፣ ልጅ ሲሰጥ የከፈለው ዋጋ በአማኞች ውስጥ ነፃ ደህንነትን አምጥቷል። እሺ፣ ስለዚህ ክርስትና እግዚአብሔር አንድ ልጁን እስኪሰጥ ድረስ ሰውን የወደደበት ነው። ኢየሱስ ክርስቶስ መጥቶ በሰው ዓለም ውስጥ በስጋ ተገኝቶ ለደቀ መዛሙርቱ ከነገራቸው ነገሮች መካከል የምደነቀው የመጨረሻ እንደዚህ ያላቸው፣ ሰውን የወደድኩበትን አይነት ፍቅር ለማንም የለኝም አለ። አለ በለው። ከዚህ የሚበልጥ ፍቅር አለ። ከዚህ የሚበልጥ ፍቅር ለማንም የለኝም ማለት አንዳንድ ጊዜ አይታችኋል። እንደዚህ ኪሳችሁ እንደዚህ ባዶ አራግፋችሁት የመጨረሻ coin ስትጠቀሙ ይሄው ባዶ ነው ስትሉ፣ የለኝምን ልታረጋግጡ ስትፈልጉ ኪሳችሁን ገልብጣችሁ እንደምታሳዩ እግዚአብሔር የመጨረሻ የነበረውን ፍቅር እንዲህ ኪሱን ገልብጦ ያሳየበት አንድ ነገር፣ የመጨረሻ አቅሙን ምንም ላይ አልተጠቀመም። የመጨረሻ አቅሙን የተጠቀመው ሰውን ለመውደድ ነው። ስለዚህ እግዚአብሔር ኪሱን ገልብጦ የለኝም ያለው በፍቅር ውስጥ ብቻ ነው። ስለዚህ አሁን እግዚአብሔር ጋር አንተ ያልተወደድክበት ፍቅር የለም በለው ጨብጠውና፣ የቀረ እግዚአብሔር አንተን ከነገ ወዲያ የሚወድበት የለውም። አሜን ነው ወይ? Already ኪሱን ገልብጦ ነው የሰጠህ በለው። አሜን ነው ወይ? እግዚአብሔር ጋር የቀረ ፍቅር የለም። አሜን ነው ወይ? የቀረ ፍቅር የለም ግን ስላችሁ ምን ሰጥቶ ነው ሲባል አንድ ልጅ ነበረው፣ አንድ ልጁን ሰጠን። ሃሌሉያ። እዚህ ቤት የመጣ ነው ወዳጆቼ እግዚአብሔር በሰጠው ልጅ ነው። ሃሌሉያ። እስቲ ልጅ የተሰጠው ካለ ለእግዚአብሔር ያጨበጭባል። ልጅ ተሰጥቶኛል። ሃሌሉያ። ልጅ ተሰጥቶኛል። ሃሌሉያ። ለዚህ ነው ልጁ ያለው ሕይወት አለው የተባለው። አያችሁ፣ በደህንነት ውስጥ ሙሉ በእምነት የተቀበልኩት ነገር እንደሚያድነኝ፣ በወንጌል አላፍርም የሚለውን እምነት የፈጠረብኝ የእግዚአብሔር የስጦታ መጠን ስለገባኝ ነው። ስለዚህ አሁን እግዚአብሔር ሰውን ሁሉ ለማዳን የሚሆነውን የመጨረሻ ስጦታው ልጁን ሰጥቶበታል።
ሰጥቶበታል ልጁን። ክርስትና እግዚአብሔር በሰጠው የተጀመረ ነው። ስለዚህ ነው መጽሐፍ ቅዱሳችን ላይ እግዚአብሔር ዓለምን ወዷልና በዚህ መጠን ከሰማይ "I love you" የሚል ደብዳቤ ጻፈ አይልም። እስቲ እሺ፣ የመጨረሻ የፍቅር መለኪያ መስጠት እንደሆነ ታውቃላችሁ። እሺ፣ ሰው ሲወድ ይሰጣል። እስቲ ሰው ሲወድ ይሰጣል በሉ ጨብጦ ነው። ሰው የመጨረሻ ሲወድ ይሰጣል። በቃ የመጨረሻ ወደድኩ ወደድኩ፣ አበድኩልህ፣ ከነፍኩልህ ብለህ ሶስት ገጽ ደብዳቤ ተውና ሌላ ነገር በመስጠት፣ አሜን ነው ወይ? እስቲ አሁን ከሶስት ገጽ አይደለም የጻፈልህ እግዚአብሔር፣ ችክችክ አድርጎ 66 መጽሐፍ አይደለም፣ 66 መጽሐፉን አይደለም፣ እግዚአብሔር ልጅ ነው የገደለበት። አሜን ነው ወይ? የመጨረሻ ወድጃችኋለሁ ብሎ ከሰማይ ከፍቶ በጣም ነው "I love you so much guys" አላለንም። አሜን ነው ወይ? I love you ን ያሳየን ልጅ በመስጠት ነው። አሜን ነው ወይ? እዚህ ቤት ደግሞ ልጅ የተሰጠበት ህብረት ነው። አሜን ነው ወይ? ስለዚህ የመጨረሻ ፍቅራችሁ የሚለካው በቃላችሁ ሳይሆን በስጦታችሁ ነው። እሺ፣ ማለት እግዚአብሔር የመጨረሻ ወድጄሃለሁ ብለህ እወድሃለሁ የሚለውን መዝሙር አዘምርለት። ዳዊት ምን አለ? የእግዚአብሔርን ቤት ስለወደድኩኝ አለና የገዛ ገንዘቤን ሰጠው። አስራቱን እኮ አይደለም የሰጠው፣ የገዛ ገንዘቡን ነው። አንድ ጊዜ እኔ ቤት ውስጥ የሆነ ነገር እግዚአብሔር እኔን የተናገረኝን ልንገራችሁ። ብዙ ሰዎች ቤቴ ይመጣሉ፣ አንዳንድ ሰዎች፣ እና እንዲህ ከቤተሰብ ወጥቼ የኖርኩበት time ነበረ። እንዲህ church ውስጥ አንድ ዓመት ኖሬያለሁኝ። እና አንድ ዓመት የኖርኩት በእርግጥ ከቤት ተባርሬ አልነበረም። በቃ ሌሊት ሌሊት ማጥናት ማንበብ ምናምን ወድጄ ራሴን በግድ ስደት ወጥቼ ነበር። ቤት አላባረርም ሲሉኝ እኔው ራሴን አባርሬ church ገባሁ። እና ሰው እዛ church ሲያየኝ ቤተሰብ አባሮኝ ነው የሚመስላቸው። ከእናቴ በእርግጥ እየሄድኩኝ ገንዘብ እቀበላለሁ ምናምን ለመኖር የሚያስፈልገኝን እሷ ነው፣ መከራ አልነበረም ልላችሁ ነው። እዛ ግን ሆኜ የማውቃቸው ብዙ ልጆች ነበሩ። ካገባሁ በኋላ ያው አንዳንድ ነገር በማድረግ ይመጡ ነበረ ቤቴ። ሲመጡ እንደው ለነገሩ ለሰው የሚሰጥ ነገር አለ አይደለም፣ ከኪሴ አልሰጣቸውም ነበረ። ከገቢያችን አስራቱን እናስቀምጥና አስራቱን ወስዳለሁ። ሚስቴም አትጠይቀኝ አስራት ይሰጣል ብላ ነው። የሚገርማችሁ ለጓደኞች አስራቱን አከፋፍላለሁ። ወንጌላዊ ናቸው። አንተንካ እና ደግ ነኝ በመካከላቸው። ደግ ግን የሆንኩት በአስራት ገንዘብ ነው። እና ከዛ እግዚአብሔር አንድ ቀን አንተ ልጅ በአስራት ገንዘብ ደግ መሆን አትተውም ወይ አለኝ። እና ብዙ ሰው ታውቃላችሁ አይደለም፣ ለእግዚአብሔር የሚሰጥ already ጓደኛ የገዛበት ብዙ ሰው አለ፣ ልክ እንደኔ። አሁን ዛሬ የመጣሁት በአስራት ደግ የሆናችሁ ሰዎችን ልገስጽ ነው። እሺ። በአስራት ኢትዮጵያ ልካችሁ እንደሷ ያለ ደግ የለም። በእግዚአብሔር ገንዘብ ደግነትን ያገኛችሁ ሰዎች፣ አሜን ነው ወይ? ስለዚህ በእግዚአብሔር ገንዘብ ደግ አትሁን በለው እስቲ። ፍቅር ካለ ኪስ የራስን ስጥ በለው። እሺ፣ እግዚአብሔር ገብቷችኋል። አሁን የሌላ መስጠት ቀላል ነው፣ የሌላ ሰው መስጠት። እና እግዚአብሔር ፍቅሩን የመጨረሻ ሲያሳይ ወደ ገዛ፣ እስቲ ወደ ገዛ በሉ፣ ወደ ገዛ ክንዱ ነው የሌለው። ለምን እግዚአብሔር ልጅ ሰጠ ብዬ ጠየቅኩኝ። ለምን ሌላ ነገር አልሰጠም ሲል ኢሳይያስ 59 ላይ እግዚአብሔር እንደዚህ አለ፣ አንድስ እንኳን ጻድቅ የለም አለ። አንድስ እንኳን ፈቃዴን የሚፈጽምልኝ የለም አለ። አንድስ እንኳን ፍርድን የሚያደርግልኝ ሰው የለም አለ። አንድ የለኝም አለ። በምድር ፈልጎ ፈልጎ ሲያጣ እግዚአብሔር የለም አይደለም ያለው፣ ወደ ቀኜ ተመለስኩ አለ። እስቲ አሜን በሉኝ። አሁን እግዚአብሔር ወደ ቀኙ የተመለሰው በምድር ሰው ያንን የእግዚአብሔርን ፈቃድ ማድረግ ስላልቻለ ነው። ስለዚህ ወደ ቀኙ ሲመጣ ቀኙ ያገኘው ልጁን ነው። ምን አደረገ? የለምልኝም ላይ አልቆመም፣ ወዳለው ነው የሄደው። እስቲ አሜን በሉኝ። የለኝም እኮ ይችላል፣ ጻድቅ የለም ብሎ የምድር ጉዳይ የሰው ጉዳይ ነው ብሎ ቁጭ ማለት ሲችል፣ ምድርን ግን ያረካው ሰማይ ቀኙ ላይ በተቀመጠ በልጁ ነበር። ሃሌሉያ! አያችሁ፣ የለኝም ለምን አይልም God? ለምን የለኝም አይልም አምላካችን? የሌለው መፍትሄ እንደማያመጣ ያውቃል። ሲፈልግ ግን ያገኘው ቀኙ ጋር ነበር። ሃሌሉያ! ቀኜ ላይ solution አለ አለና ልጅ ወደ ምድር ላከ። እና የመጨረሻ ፍቅሩን ያሳየው በምድር የእግዚአብሔርን የሚሰራ ሰው ስላልነበረ ነው። አጣ ነው የሚለን መጽሐፍ ቅዱስ። ሰው አጣ ይልና እግዚአብሔር ግን ልጅ ነበረው ይለናል። ልጅ ሰጠበት፣ ልጅ ሰጠበት። ስላጣ ነው። ልጅ የሚባለው የመጣውን ደግሞ በዮሐንስ 5:6 ላይ ብዙ ጊዜ ኢየሱስ በሰው ዓለም የተገለጠ አምላክ በስጋ ነው ወይም ደግሞ ፍጹም ሰው ፍጹም አምላክ ነው የሚለው እውቀቴ ውስጥ ትልቅ አንድ መሰረት የሰጠኝ እውቀት ይሄ ነው።
ዮሐንስ 5:6 ላይ በዛ በመጥመቂያው የተኛውን ሰውዬ ታውቁታላችሁ። ብዙ ሰዎች መፈወስ የቻሉበትን ምክንያት ያጣ፣ የፈውስ ፍላጎት ኖሮት ከፈውሱ ጋር አልተገናኘ፣ የመዳን ጥያቄ ኖሮት ከመዳኑ ጋር አልተገናኘ፣ መዳን እየወደደ ግን መዳን ያልቻለ፣ ያልዳነበት ምክንያት ግን አለመፈለግ ሳይሆን ሊያድነው የሚችል ሌላ የሚረዳው አካል ማጣቱ የነበረ፣ ኢየሱስ ክርስቶስ መጣና ሰው ሆኖ፣ ኢየሱስ ሰው ሆኖ፣ ላሳያችሁ የደህንነትን imply ስለሚያደርግልኝ፣ ሰው ሆኖ አምላክ ከመጣ በኋላ ወደዚህ ሰውዬ የሌለውን ወደሚያውቅ፣ መዳን እየወደደ መዳን ወዳልቻለ ሰው መጣ። መጣና አንድ ጥያቄ ጠየቀው ይህን ሰውዬ። አንተ ሰው አለው፣ መዳን ትወዳለህ ወይ ብሎ ሲጠይቀው ሰውየው እንደዚህ አለ፣ መዳን ብወድም እንኳን ከመዳኔ ጋር ግን የሚያገናኘኝ ሰው የለኝም አለው። እስቲ ሰው የለኝም በሉ። ሰው የለኝም ነው ያለው። ሰው የለኝም ነው ያለው። ሰው ቢኖረኝ እድናለሁ ነበር ያለው። ኢየሱስ ክርስቶስ ልክ እንደዚህ አለው፣ እኔ የሌለህን ሰው ሆኜልህ መጥቻለሁ አለው። አሜን ነው ወይ? አሁን ሰውየው ሰው ቢኖረው እንደሚድን ያውቃል። አሁን ግን እኔ ሰው ሆኜልሃለሁ አለ። አሜን ነው ወይ? አያችሁ፣ ከመዳናችን ጋር ያገናኘን፣ ከፍላጎታችን ጋር ያገናኘን፣ ከእግዚአብሔር ጋር ያገናኘን፣ የሌለንን ሆኖ የመጣ ዛሬ ተወለደ ብለን celebrate የምናደርገው ጌታ ኢየሱስ ክርስቶስ ነው። ጨብጠውና ሰው የሆነ አምላክ አለ በለው። ጨብጠውና ለደህንነታችን ሰው የሆነ አምላክ፣ ለመዳናችን ሰው የሆነ አምላክ፣ ለህይወት ሰው የሆነ አምላክ። ወዳጆቼ፣ የለም የተባለውን ሆኜ መጥቻለሁ አለው። ሰው ሆኜ መጥቼልሃለሁ አለው። ሰው ሆኖ የመጣለት ሰው ካለው ብቻ ስለሚድን ነው። ለዚህ ነው የታሪክ ጭብጥ ይሄ ዓለም በሌለው እንዳይጠፋ፣ በታጣው እንዳይጠፋ እግዚአብሔር የሰውን ህይወት ወደ ሰማይ ወደሚፈልገው position የወሰደበት በየለም ስላልቆመ ነው። የለም ላይ ስላላበቃ ነው። ወዳለው ስለመጣ ነው። ብዙዎቻችን ፍቅራችንን ለመግለጥ አንዳንድ ጊዜ የምናየው ትርፋችንን ነው፣ አይደለም? ትርፍ ትርፍ ነው የምናየው ብዙ ጊዜ። ትርፍ ማለት አሮጌ ነገር መስጠት በጣም ነው የምንወደው። ለምን? ያጣባል፣ አይደለም? ያጣባል። አሮጌውን ራሱ አንዳንድ ጊዜ ፍቅራችንን ለመግለጥ እኮ እንሰጣለን። አንዳንድ አሮጊቶች፣ አያቴ እስከ ቅርብ ጊዜ ነበረችና የመጨረሻ የምትጠላው ዕቃ መጣል ነው። ቆርኪ፣ ቆርኪ፣ ሰው ቆርኪ save ያደርጋል። የኔ አያት ቆርኪ ታስቀምጥ ነበረ። ይሄ የሚሪንዳ ነው ብላ የሚሪንዳ ቆርኪ። አሁን መጣል የማይወድ አለ። አሁን መጣል የማይወድ ሰውዬ መስጠት ይወዳል ብዬ አላምንም። እሺ። ብዙ ሰው ፍቅሩን ለመግለጽ ሲመጣ ወደ ትርፉ ነው እንጂ ወደ ዋናው አይሄድም። እግዚአብሔር በየለም ቢያቆም ኖሮ እኮ በማዳን ባልመጣ። እሺ፣ የፍቅር መገለጫ በትርፋችሁ የምታደርጉት አይደለም፣ በዋናችሁ የምታደርጉት ነው። እሺ፣ አሁን እግዚአብሔር ልጅ አዋጥቶበታል ያልኳችሁ ጉዳይ ላይ አንተ ምን ታዋጣበታለህ ነው ጥያቄ። እዚህ redemption ታሪክ ውስጥ ትሳተፋለህ አትሳተፍም? ጠጠር ትጥላለህ አትጥልም ነው። ሲሚንቶ ታመጣለህ አታመጣም ነው። እግዚአብሔር ያመጣው ነገር የሚቀጥለው የሆኑ ሰዎች ደግሞ ባዋጡት ነገር ነው። ክርስትናችሁ የሚቀጥለው ዘመናችሁ ተቆጥሮላችሁ ሽልማት የሚሆንላችሁ ያመናችሁት አይደለም፣ ስለ እግዚአብሔር የሰራችሁት ነው፣ ያደረጋችሁት ነው። እግዚአብሔር ልጅ የከፈለበት ላይ አንተ ምን ትከፍልበታለህ ነው። እግዚአብሔር ልጅ ያዋጣበት ላይ አንተ ምን ታዋጣበታለህ ነው። አያችሁ፣ እኔ በክርስትና ሁል ጊዜ የምጠይቀው ኢየሱስን በማግኘት ውስጥ ይሄ ወንጌል ለእኔ የፈጠረልኝን ደስታ ለሚቀጥለው ትውልድ፣ ለእኔ የፈጠረልኝን ደስታ ደስታው ለሌላቸው ሰዎች የሚደርስበት መንገድ ለእኔ ተደረገው አይደለም፣ እኔ የማደርገው እንደሆነ ገብቶኛል። ስለዚህ እግዚአብሔር ልጅ እንዳዋጣበት ወደ ዮናታን ስመጣ ዮናታን ምን ያዋጣበታል የሚል ጥያቄ ነው ያለኝ። ህዝብ ምን ያዋጣበታል የሚል ነው ጥያቄ። የጎደለውን እፈጽማለሁ ነው ያለው። በእርግጥ በክርስቶስ መከራና ሞት፣ በኢየሱስ ክርስቶስ በመጣ የ redemption አደራረግ ውስጥ የጎደለ ነገር አለ ወይ? Complete አይደለም ወይ ብትሉ ሐዋርያው ጳውሎስ ቆላስያስ ላይ 1:24 ላይ በቤተ ክርስቲያን ውስጥ በክርስቶስ መከራ ያልሞላ incomplete የሆነ ነገር አለ ይላል። እኔ በመከራዬ እፈጽመዋለሁ አለ። ስለዚህ ሐዋርያው ጳውሎስ ለዚህ gospel ምን ታዋጣለህ ብትሉት መከራ ይላችኋል። አሜን ነው ወይ? አሁን አንዳንዶች መከራ አዋጥተዋል። አንተ ትንሽ comfort ን ትለቅለታለህ ወይ ነው ጥያቄ። እሺ፣ ከ X5 ወርደህ ቶዮታ ትነዳለህ ወይ እያልኩ ነው ያልኩት። ወይ ሆንዳ፣ ሆንዳ። እሺ።
ክርስትና ጭብጨባና ሽብሸባ ደማቅ ያደረጋችሁት ወንጌል እግዚአብሔር ልጅ የገደለበት እንደሆነ ታውቃላችሁ ወይ ነው የምላችሁ። ልጅ አምጥቶ ፍትፍት ያደረገበት ነው ልጅ የገደለበት። እኔ አሁን የአብርሃምን ሁል ጊዜ ሳስብ ልጅ አምጣ የተባለውን ሳስብ ልጅ አምጣ ቢለኝ የምጣላው ነው የሚመስለኝ። ልጅ እኔ ሚስቴ እንደውም የምትፈትነኝ አንተ ግን በእውነት ጌታን ትከተላለህ ምናምን ትለኛለች። ልጅ አሁን ሚስቴ የምትፈትነኝ ባርኮትን አምጣና sacrifice አድርግ ቢል እንደው አንተ እንደ አብርሃሙ ትሰጣለህ ትለኛለች። አይመስለኝም፣ አይመስለኝም፣ አይመስለኝም። የምሰጠው ልጅ የምሰጠው እኔ እንጃ አይመስለኝም። ልጅ አምጣ እንኳን አራት በለኝ እንዳንጣላ ባትለኝ ነው የሚሻልክ። አያችሁ፣ ከእናንተ ውጭ ያለውን ትርፋችሁን ለወንጌል መስጠት ቀላል ነው። በወንጌል ውስጥ ግን ደስታችሁ እግዚአብሔር ልጅ የሰጠበት ውስጥ አንተ የምታዋጣው ነገር እንዳለ ማወቅ ብቻ ነው። አንድ ልጅ ሲናገር ምን አለ? ብዙ ሰው በ church ውስጥ ሀሳብ ይሰጣል እንጂ ገንዘብ አይሰጥም አለ። ሀሳብ እዚህ እየሰጣችሁ ገንዘብ ሌላ ቦታ የምትሰጡ ሰዎች አሁን ሀሳብም እንድትሰጡ ገንዘብም እንድትሰጡ encourage ልናደርጋችሁ ነው። የሀሳብ መስጫ ሳጥን እዛ እንደምናስቀምጥ ሁሉ አጠገቡ ደግሞ ዶላር የምከትበት ሳጥን እናስቀምጥልሃለን። ሀሳብ ትሰጥና ዶላር ሰጥተህ አብረህ ትሄዳለህ። አሜን ነው ወይ? ሀሳብ ብቻ አይቻልም፣ ዶላሩንም አምጣ በለው ጨበጠውና ሀሳቡንም ዶላሩንም ነው የምትሰጠው በሉት። ዶላር ያልሰጠህበት ቤት ውስጥ ግን ሀሳብ መስጠት አትችልም። አንዳንዱ ምክር ነው በሽ ምክር ይሰጣል። ምክር መክሮ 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 በቃ ጉሮሮ። እኔ ወዳጆቼ አሁን ኢየሱስን ሰጠን የሚለው ነገር የእውነት ሲገባችሁ reflect የምታደርጉት እኮ በመቀበል አይደለም፣ በመስጠት ነው። እኔ ሁል ጊዜ በእግዚአብሔር መስጠት ውስጥ ጥቅሜንና ትምህርቴን ለይቻለሁ። እግዚአብሔር ሲሰጥ የምቀበለው ነገር ጥቅሜ እንኳን ቢሆን እምማረው ግን ከሱ መስጠትን ነው። እንዴ ከሚሰጥ ሰው እኮ መቀበልን መማር አትችሉም። ይቻላል እንዴ? እንትና ሰጪ ነው ብለህ አንተ ተቀባይ መሆን ትችላለህ? አያችሁ፣ እግዚአብሔር በመስጠት ውስጥ የተቀበላችሁት ኢየሱስ ጥቅም ሲሆንላችሁ፣ በእግዚአብሔር መስጠት ውስጥ ግን ትምህርታችሁ መስጠት ነው። እግዚአብሔርን መምሰል ብለህ ለመቀበል ሰፊ መሆን አትችልም። ለመስጠት ነው የምትዘረጋው። እግዚአብሔርን በመምሰል ውስጥ ሰጪነት እንጂ ተቀባይነት የለም። ምሰሉት ስንባል በመምሰል ስመጣ ምን እሰጣለሁ ነው እንጂ ቀጥሎ ምን ይሰጠኛልን ትቻለሁ። መስጠት ግን ሳስብ ወደ ትርፌ መሄድ አልችልም። ቀኝህ ምን አለ ነው። አንድ ልጅ የሚለው ከባድ እውቀት አይደለም። ከሶስቱ አንዱን እኮ አይደለም የሰጠው። ከሶስት አንድ አይደለም የሰጠው፣ አንድ ነበረው፣ አንድ ሰጠ። በዚህ መስጠት ውስጥ ደግሞ እኮ እግዚአብሔር የልጁን ሞትና መከራ ላለማየት ታውቃላችሁ፣ የመጨረሻ የኢየሱስ ክርስቶስ ሞት ላይ ፀሐይን እንደወሰዳት ታውቃላችሁ። ጨለማ አደረገው። በቃ የመጨረሻውን suffering ኡን ማንም እንዳያይ። ኢየሱስም ደግሞ በኢየሱስ ክርስቶስ መሰጠት ውስጥ እግዚአብሔር already ከኢየሱስ ላይ አይኑን ብድግ አድርጎ ወደ ዓለም እንደመለሰ ያረጋገጠልን። ኧረ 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 አባት አባት ለምን ተውከኝ ሲል እኮ ምን ሆኖ መሰላችሁ? በኢየሱስ የመጨረሻ መሰጠት ውስጥ እግዚአብሔር already ለዓለም አይኑን ከፍቶ ዓለምን ማየት ጀምሯል ይላሉ ስነ መለኮቶች። ኢየሱስ የከፈለው ዋጋ ወደ ዓለም ጋር እግዚአብሔርን አዙሮታል። ልክ ሲያዞረው በኢየሱስ ከኢየሱስ ላይ አይኑ ብድግ አለ ወደኛ። እግዚአብሔርን ምንድን ነው በዚህ ነገር ውስጥ ያደረግከው ብትሉት የመጨረሻ መስጠት ነበረኝ ነው የሚላቸው። የሰጠሁት ደግሞ ልጅ ነው ነው የሚላቸው። ብዙ ሰዎች በቤተ ክርስቲያን እንቅስቃሴ ውስጥ ይሰጡና እንዲዘመርላቸው ይፈልጋሉ። ማናችንም በመስጠት እግዚአብሔርን እንደማንቀድሙ ታውቃላችሁ። እሺ፣ የመጨረሻ ብትሰጡት የእግዚአብሔርን ያክል አትሰጡም። የመጀመሪያ እሱ አምላክነቱን ትቶ ሰው ሲሆን የመጨረሻውን በመሆን ነው የጀመረው። የኃጢአተኛን መልክ ሲይዝ በምስላችን ሲገኝ humble ሆነ ብሎ አምላክ ሰው ሆነን አረጋገጠልን። እኔ celebrate እያደረግን ግን ይሄ celebration ወደ ትውልዳችን እንዲቀጥል ከተፈለገ ነገሩን የምታስቀጥሉት በመስጠት ብቻ ነው። መጽሐፍ ቅዱሳችን ላይ ይገርመኛል። በመኝታቸው ላይ ተተኝተው ክፉ ለሚያስቡ ሰዎች ወየውላቸው ይላል። ሀሳባቸውን ለምንድን ነው ወየውላቸው ያለው?
በነጋም ጊዜ ፈቃዳቸውን ያደርጉ ዘንድ ኃይል በእጃቸው አለ ነው የሚለው። አንተ እኮ ሌሊት ያሰብከውን እኮ ዕቃ የምትገዛው እኮ ገንዘብ ካለ ነው። ሀሳብህን የእውነት የምታደርገው እኮ ባለክ ኃይል ነው። እሺ። ስለዚህ አንዳንድ ሰዎችን እኮ ሀሳባቸውን ለማስቆም እኮ ኃይል መንሳት ነው ብለን የለም እንዴ? አሁን ኃይል ያስፈልጋል ልላችሁ ፈልጌ ነው። አሁን የተነገረው ፕሮጀክት ላይ፣ የተነገረው የ building ላይ፣ የሚቀጥለው ትውልድ የእኛ ነው የሚለው፣ ልጆች ይቀጥሉበታል የሚባለው daycare ምናምን የሚኖረው እኮ እቤቱ ካለ ነው። እቤቱን ግን ማስቀጠል ያው ገብቷችኋል። Building ኡ ብቻ ሳይሆን ሞርጌጁ የእናንተ ነው እንደተባለ፣ ለ building ኡ ሀሳብ ለመስጠት ብቻ ገንዘብ ለመስጠት እንደተጠራችሁ፣ የሚቀጥለው ትውልዳችሁ እኮ ይሄንን በማኖር ውስጥ ብቻ ነው የሚቀጥለው። አንዳንድ ጠንካራ እንቅስቃሴዎች ኢትዮጵያ ውስጥ የጠፉት ቦታ ስለሌላቸው ነው። አንዳንድ ሃይማኖቶች ኢትዮጵያ ውስጥ የቀጠሉት doctrinally sound ስለሆኑ ሳይሆን ቀድመው ቦታ ስለያዙ ነው። ቦታ እስካሁን ያኖራቸው ሪሊጅኖች አሉ ነው የምልህ። ቦታ ነው የያዙት። They are smart። አያቴ smart ነበረች አለኝ። ወደዚህ ልመጣ ስል የሚገርም ይሄ አካባቢ የሚቀጥለው ዘመን ይፈነዳል እያለ ብዙ ቦታ ገዝቶ ነበር አለ። ልክ እንዳለው አለ፣ 500 ብር የገዛው ቦታ አሁን 10 ሚሊዮን ብር ይሸጣል አለ ልጁ። አባትህ ጥሩ፣ አያትህ ጥሩ investor ናቸው አልኩት። አያችሁ፣ የያዛችሁት ነገር ወይ ያጠፋችኋል ወይ ያኖራችኋል። እናንተ ደግሞ immigrant ናችሁ። የሚቀጥለው generation ኣችሁ ላይ revival ይመጣል። የሚቀጥለው ዘመናችን ላይ እግዚአብሔር ይሰራል ብላችሁ ነገሩን የምታስቆሙት በመከልከል ነው። እሺ። ነገሩን የምታስቀጥሉት ሀሳብ በመስጠት አይደለም፣ ገንዘብ በመስጠት ነው። ስለዚህ በዚህ redemption ፕሮግራም ውስጥ አንተ ምን ታዋጣለህ ነው ጥያቄ። አንዳንዱ ለሚፈልገው ነገር ይሰጣል እንጂ ለሚያስፈልግ ነገር አይሰጥም። ልክ እንዳልኳችሁ አስራቱን ወዳጅ እንደምንገዛበት እንደ አንዳንዶቻችን ገብቷችኋል። ወዳጅ በእግዚአብሔር ገንዘብ ደግ እንደምንሆነው ማለት ነው። ቁጭ አድርግ ምናምን ስትሰጠው ደግሞ በጣም smart የምንሆንበት ነገር ግድ እኔ ደግሞ ስሰጥ ራሴ የእኔ ገንዘብ አይደለም አባቴ፣ የእግዚአብሔር የአባት ገንዘብ ነው። አሁን ከኔ ሂድልኝ ነው። ገብቷል። ይሄ ገንዘብ ከሌለ ወደ እኔ ገንዘብ ሊመጣ ነው። የእኔ ጋር የማይደርሰው እግዚአብሔርን ሰጥቼ ነው። ያዝ ይህንን ይዘህ ሂድ። ያው እኔ ባስቀረውም ሌላ ነገር ነው በእውቀቴ ውስጥ ያለው። ስለዚህ ለምወደው ሰጥቼ በቃ friend ሆናለሁ። አሁን የእግዚአብሔር መምጣት ግዴታ ነው አይደለም እንዴ? አታምኑም? 90ውን ወስዳችሁ 10ሩን በመጨመር satisfaction የምታገኙ የሚመስላችሁ ሰዎች እርግጠኛ ሁኑ፣ በ90ው ደስ complete ካልሆነ ነገራችሁ 10ሩ ተጨምሮ ምንም አያመጣም። ጨምሮ 10ሩን ጨምሮ ምንም አያመጣም በለው። ትዝብት ነው በለው። ትዝብት 10ሩ አይሰጥህም፣ እርግጠኛ ሆኜ የምነግርህ። እንደውም 10ሩን ስትወስድ ትዝብት ነው። አሜን ነው ወይ? በእርግጥ ወዳጆቼ ከ100 ላይ 10 መስጠት ቀላል ነው። ከ100 ሚሊዮን ላይ 10 ሚሊዮን መስጠት ነው ከባድ። አዎ፣ ከፍ ሲል ያጓጓል ነገሩ። 10 ሚሊዮን ግን አንተ የቀረህን ስለማታይ እኮ ነው የምትሰጠውን ብዙ የሚሆንብህ። ስለዚህ እርግጠኛ ሁኑ፣ እግዚአብሔር 90 ከተወላችሁ 10ሩ ትንሽ ነው። አሜን ነው ወይ? ጨብጠው፣ ከጎንህ ጨብጠውና በ90ው ካልረካ 10ሩን ጨምር አትረካም በለው። በ90ው ነገር ካልተሳካ 10ሩ ተጨምሮ። አዎ። ስለዚህ የመጀመሪያው እንደውም ቤታችሁ ነገሩ ሲመጣ የእግዚአብሔርን ቀድማችሁ አውጡት። አሜን ነው ወይ? አሜን ነው ወይ? ያ ደግሞ worship ኣችን ነው። አሜን ነው ወይ? ይኸውላችሁ ሁል ጊዜ የምታስቀሩ ሰዎች የገንዘብ አቋማችሁ ከባድ ነው ማለት ነው። እሺ፣ ምን እያልኳችሁ መስላችሁ? ሳይኮሎጂስቶች ባጠኑት ጥናት የሰው ልጅ እውነተኛ አቋሙ የሚረጋገጠው በገንዘብ ላይ ባለው አቋም ነው አሉ። ገንዘቡን የማይሰጣችሁ የሚወዳችሁ ሰውዬ የለም። ጌታ ኢየሱስ ይባርክ፣ what amazing ምናምን ብላችሁ እጃችሁ ኪሳችሁ ውስጥ ምላጭ እንዳለ ኪሳችሁ የማትገቡ ሰዎች ምላጭ አለ እንዴ? አንድ ሰሞን እዛ እኛ ሀገር ፈረንጅ ሲመጣ ታውቃላችሁ፣ ፈረንጅ በጣም ገንዘብ ያለው ነው የሚመስለው የኛ ሀበሻ። እና አንድ የሬስቶራንት ውስጥ ሁሌ ይበላሉ እና ሀበሻ ታውቃላችሁ ይግደረደራል። ከዛ ልጁ ሁል ጊዜ ኪሱ ይገባል፣ ግን አይከፍልም። ልጁ ኪሱ ይገባል፣ አይከፍልም። ፈረንጁ በጣም ግራ ገባው። ከዛ የሆነ ቀን እየበሉ ፈረንጁ "No" አለው። ልጁ ኪሱ ሊገባ ሲል "No" አለ፣ ተቆጣ። "No" አለ። "Today I search, you pay. Today I search, you pay" አለ። ወዳጆቼ today እኛ search, you pay። በቃ ዛሬ I search, you pay። እንዴ ሁሌ እኛ pay የምናደርገው፣ ኧረ ተው፣ ኧረ ደስ አይደለም። Today you pay በሉ ጨብቱና፣ today I search, you pay፣ በቃ you pay። ፈረንጁ በቃ እየተናደደበት ልጁ ኪሱ እየገባ እንዴ በቃ ራሱን ማሳጅ ነው የሚያደርገው። አያወጣም እጁን ከቶ። Today I Sir, you pay አለ። በቃ ወይ እግዚአብሔር ይባርከኝ ፈረንጅ። እንዴት ትልቅ ትምህርት ሆነ መሰለህ። አንዳንዱ ኪሱ መግባት አይወድም። Credit card ደግሞ የሚል ሰው እያለ፣ አንዳንዱ አለ የማይሰራ credit card ይዞ የሚዞር፣ የሚሰራውን ቤቱ ትቶ የማይሰራውን ይዞ ይመጣል። ከዛ ጢር አይሰራም፣ ጢጥ አይሰራም። በቃ እጣው እናንተ ላይ ይወድቃል። ገብተህ በቃ ትከፍላለህ። ስለዚህ ከዚህ በኋላ የሚሰራ credit card ይዘህ ዙር በለው ጨብጠውና፣ ዝም ብለህ አታስከፍለን አንተ ሰው፣ የሚሰራ credit card አምጣ። እና today you pay፣ አሜን። አያችሁ፣ የእውነተኛ የሰው ልጅ አቋም የሚለካው በገንዘብ ላይ ባለው አቋም ነው። መጽሐፍ ሁለት አምላክ አድርጎ ያስቀመጠልን ገንዘብና እግዚአብሔርን ነው። በገንዘብ ላይ ያላችሁ አቋም በአምላክ ላይ ያላችሁን እምነት ወይም ደግሞ እምነት ማጣት ያሳያል። አስሯን ስታስቀሩ፣ saving ብላችሁ ስታስቀሩ ማለት ነው፣ በሚቀጥለው ዘመናችሁ ደህንነታችሁን 10 ውስጥ አኑራችኋል ማለት ነው። እግዚአብሔር ገንዘብ ወስዶ ገንዘብ እንደማይመልስ ያረጋገጥኩት ቆይቻለሁ። ገንዘብ ይወስድና ጤንነት አድርጎ ይመልሳል። ገንዘብ ይወስድና ደስታ አድርጎ ይመልሳል። ገንዘብ ይወስድና፣ አያችሁ፣ 10 ወስዶ 100 ዶላሩን አይሰጣችሁም። 10ሩን ግን ብዙ አድርጎ ይመልስላችኋል። ጨብጠውና ሆስፒታል እኮ የማትሄዱት አንዳንዶቻችሁ እኮ ስለምትሰጡ ነው። ሰሞኑን አንድ ፓስተር ሄኖክ ያለውን የመስጠት ሰምቼ ነበርና የዛሬ 2 ወር አካባቢ የሰጠው ምሳሌ ነበረ፣ happen አደረገ ብሎ ያነበበውን ይመስለኛል። እና አንድ ሰው የጥጥ farm ያለው በቤተ ክርስቲያን ውስጥ ጎበዝ ሰጪ የሆነ ሰውዬ ነው። ይሰጣል፣ አስራቱን ይሰጣል በታማኝነት። እና ልክ ጥጡ በደረሰ ጊዜ፣ የጥጡ እርሻ በደረሰ ጊዜ accidentally ዝናብ መጣ አሉ። ዝናብ እንትኑ መጣ፣ ጉሙ። ከዛ በኋላ ሲከፍት ያው ልክ አየሩን ለማረጋገጥ ከሰዓት ይዘንባል ይላል። ሜትሮሎጂ ከሰዓት ይዘንባል ይላል። ከዛ ሰውየው እየሮጠ church ሄደ። ፓስተር አለ፣ ናና ጸልይልኝ፣ በቃ ዜሮ ልገባ ነው አሉ። ከዘነበ ዝናቡ በቃ ብዙ ኢንቨስትመንት ይጠፋል አሉ። ከዛ ፓስተሩ ወዲያው ጠየቀው፣ አስራት ትሰጣለህ ብሎ ጠየቀው ልጁን አሉ። አስራት ትሰጣለህ ሲለው every time አሉ። ስምህ ማን ነው? Database አላቸው። ጣጣጣጣ database ኡ እውነተኛ ነው። ዝርግፍ የሌለን አያወጣም፣ ያለን ነው የሚያወጣው። አንተ አሁን ብትሄድ ጣጣጣጣ database ኡ 2014 ላይ ነው የሰጠው ነው የሚልብህ። 4 ዓመት ምን እንዳረከው ሁሉ አይታወቅም። ምንድን ነው ያረከው ይላል። ግን ከዛ ፓስተሩ፣ ከዛ ሰውየው በታማኝነት ሰጥቷል። ከዛ receipt ኡን አወጣና በኮዱ ይዞት ሄዳሉ እርሻው ጋር። ከዛ ምን አለ ፓስተሩ አለ፣ receipt ኡን ያዘና አሉ እርሻው መካከል፣ የሰማሁትን ነው፣ ይዞ እግዚአብሔር ሆይ አለው፣ ባሪያክ ታማኝ ነው፣ አንተም ታማኝ ሁን ይሏል። ባሪያክ ታማኝ ነው፣ አንተም ታማኝ ሁን እያለ እርሻው መካከል ጮኸ አለ፣ እየጮኸ ባሪያክ ታማኝ ነው ነው የሚለው፣ አንተም faithful ሁንለት ይላል። ወዲያው ደመና ሄደ አለ። ንፋስ መጣ፣ ደመናውን ይዞለት ሄደ አለ። እና እዚህ ጋር ሲናገር ምን አለ? God መቼ faithful እንደሚሆንላችሁ አታውቁ። መጽሐፍ ግን in time of need ነው የሚለው። ጻድቅ በምቹ ጊዜ ይጸልያል እኮ ማለት እኮ ምቹ ጊዜ ላይ የሚገባውን ነገር ያደርጋል። አሜን ነው ወይ? በመከራም ቀን ግን አለ፣ ሃሌሉያ፣ በመከራም ቀን፣ ሃሌሉያ፣ የመከራ ጎርፍ ወደ አንተ አይመጣም አለ። ኢየሱስ ያድናል። አሜን ነው ወይ? አንዳንድ ጊዜ ለእግዚአብሔር የምታሳዩትን ፍቅር ነው። እንደዚህ አለ፣ ለስሙ ያሳያችሁትን ፍቅር፣ ለስሙ እኮ የምታሳዩት ፍቅር እኮ መዝሙር አይደለም፣ መስጠት ነው። ሃሌሉያ። ለእግዚአብሔር ሲባል የሰጣችሁትን እሱን ይረሳ ዘንድ፣ ጨብጦና ይረሳ ዘንድ ሰውና አመፀኛ አይደለም። ሃሌሉያ። ወዳጆቼ፣ ይረሳ ዘንድ ሰውና አመፀኛ አይደለም። ግን ምኑ ሲባል ለስሙ ያሳያችሁትን ፍቅር። ስለዚህ እግዚአብሔር ማናችሁንም በአቋም ሲለካ የሚለካችሁ በመዝሙራችሁ አይደለም፣ በገንዘባችሁ ላይ ባላችሁ አቋም ነው። ትሰጣላችሁ ወይ ነው ለቤተ ክርስቲያን። ለምትፈልጉት አይደለም፣ ለሚያስፈልግ ነገር ትሰጣላችሁ ወይ ነው። እንደ ቤተ ክርስቲያንም እኔ የምመክረው ቤተ ክርስቲያንም አሁን ቤተ ክርስቲያን የምትቀበል ብቻ አይደለችም፣ ትሰጣለች ወይ ይላል God ራሱ። እንደ ቤተ ክርስቲያን መስጠትም ተገቢ ነው። እንደ ቤተ ክርስቲያን ለመንፈሳዊ ነገር፣ ለአንዳንድ ነገር፣ የቤተ ክርስቲያን ነገር በሚያስፈልግ ጉዳይ ላይ church መስጠት አለባት። ቅዱሳንን encourage፣ አገልጋዮችን encourage ማድረግ አለባት ቤተ ክርስቲያን። ብዙ ሰዎች ነው የምላችሁ፣ በእኔ back home በኢትዮጵያ የጽድቅ አቋም ያላቸው ሀሳባቸውን መግለጽ ስለማይችሉ because of money የቆሙ ሰዎች አሉ። ሰይጣን እኮ እንዳትሰጡ አያደርጋችሁም። For wrong reason እንድትሰጡ ነው የሚያደርጋችሁ። ስለዚህ ኃይል ያላቸው ሰዎች አሉ። ስለዚህ አንዳንዴ የጽድቅን መልእክት፣ የጽድቅን እውነት የምታስቀጥሉትም የምታስቆሙትም በወንጌል ላይ በመስጠት ብቻ። እሺ፣ በጌታ ይባርክ አይደለም እያልኳችሁ። እሺ፣ ስለ አስራት እግዚአብሔር ያለውን ሁለት ነገር ልበላችሁና የቆላስያስን ሐሳብ ነክቼ ጨርሳለሁ። መጽሐፍ ቅዱሳችን ላይ ሚልክያስ ላይ እግዚአብሔር አስራቴን ወደ ጎተራ አታገቡም ብሎ የተቃወመው ትዝ ይላችኋል። እሺ፣ ለምንድን ነው ትሰርቁኛላችሁ ያለው? በምንድን ነው የምንሰርቅ ሲባል አስራቴን ወደ ጎተራ አታመጡም አለ። በፍጹም። ለምን? በወንጌል አስተምህሮት ከሚቀበል የሚሰጥ ብፁዕ ነው ብሎ አራት ነጥብ አድርጓል። ስለዚህ የእግዚአብሔር ብፅዕና ያኛው ህይወቱ ያለው በመስጠት ውስጥ ነው። ስለ መቀበል ለምን ተሟገተ? እሺ፣ አንድ የስነ መለኮት አስተማሪ ማንም ሰው ለእግዚአብሔር የሚገባውን በመከልከል ውስጥ የሚሰርቀው አለ፣ የሚሰርቀው እግዚአብሔር ነው የሚሰርቀው ሰውየውን በመባረክ የሚያገኘውን ደስታ ነው አሉ። Okay፣ ለምሳሌ እግዚአብሔር ልክ ስትሰጡት አብዝቼ ባልሰጣችሁ ነው ያለው። አብዝቶ ግን የሚሰጣችሁ ባመጣችሁት ነው። ማምጣት ስታቆሙ አብዝቶ መስጠት ስለሚያቆም የሰረቃችሁት እናንተ ጋር በማብዛት የሚያገኘውን ደስታ ነው። ስለዚህ ማንም ሰው አስራት የማይሰጥ ከሆነ የገንዘቡ ሌባ አይደለም፣ የእግዚአብሔር ደስታ ሌባ ነው። አንተን በመባረክ የሚያገኘውን ደስታ ነው የምትወስድበት። ለምን በዘፍጥረት ላይ ነግሮናል። ዘፍጥረት ላይ ላሳያችሁ። ዘፍጥረት 8:22 ላይ የማይቋረጡ ህጎች አሉ አለ በምድር ላይ ሰማይ እስከሚያልፍ ድረስ፣ ምድር እስከሚያልፍ ድረስ የማይቋረጥ ህግ ብሎ ያስቀመጠው የመዝራትና የማጨድ ህግ ነው። ችግሩ ብዙ ሰው በመስጠት ውስጥ ወዲያው return ስለሚፈልግ፣ return በተጨቀጨቀና በተጠቀጠቀና በተወቀጠ ምናምን ስለሚፈልግ ሰውየው ገብቶሻል። ወዲያው ሰጥቶ የሚቀጥለው ሳምንት ኪሱን አስፍቶ ነው የሚመጣው። 100 ብሩ 1000 ሆኖለት ሊወስድ ማለት ነው። ግን አንድ ሳምንት ሙሉ ደህና ሆነ፣ ወጪው ቀንሶለታል። በ100 ብር የ1000 ኑሮ ኖሯል ነው። 100 ብር እያወጣ ገብቶሻል። ሰው 1000 የሚያወጣበትን እየኖረ ነው ሰውየው። ደህንነት ሆስፒታል አልሄደም ምናምን። እግዚአብሔር already የቤቱ ጠባቂ ሆኖለት፣ እግዚአብሔር በሰጠው እግዚአብሔር ተገኝቶለት የቤቱ ባርኮት፣ ሰውየው ደግሞ መዓት ነገር እየፈለገ ይመጣና ያንን ነገር በራሱ kind ስለማያጭድ የሚቀጥለው ቀን ደግሞ discourage ይሆናል ለመስጠት። ባለፈው 100 ስጡ ብላችሁን መቼ 1000 አጨድኩኝ ይላል። መጽሐፍ ያረጋገጠልን ይህን ነው። ገላትያን ምዕራፍ 6 ላይ በጊዜው ታጭዳላችሁና ነው ያለው። የዘራችሁትን ነገር ዛሬ አላጨዳችሁትም ማለት ማጨድ ቀርቷል ማለት አይደለም። እሺ፣ የትኛውንም ዙር ወዳጆቼ በምድር የማያቋርጡ ህጎች አሉ። ዛሬ ዘርተህ ነገ አላጨድክም ማለት እኮ የማጨድ ቀን ቀርቷል ማለት አይደለም። ጊዜ እየጠበቀልህ ነው። እሺ፣ ስለዚህ በስጋ የሚዘራ ከስጋ መበስበስን አለና በመንፈስ የሚዘራ ከመንፈስ የዘላለምን ሕይወትን አለ። ይሄንን ግን ሲል ሐዋርያው አንድ ቃል ማሰሪያ አድርጎልናል። በጊዜው ታጭዳላችሁና መልካሙን ስራ ለመስራት አትለግሙ። ስለዚህ በጊዜ ውስጥ ያለው ማጨዳችሁ ጊዜ ጠብቆ የሚመጣ ስለሆነ መጽሐፍ ያላችሁ መልካም ስራ ከመስራት አትለግሙ ነው። ከነገ ወዲያ አጭዳለሁ እንዳትለኝ አባቴ፣ በጊዜው ነው የምታጭደው። አሜን ነው ወይ? In time of need አቤት እላለሁ ብሏል። በምትፈልገኝ ጊዜ ይኸው እነሆኝ፣ yes sir ይላል God ነው የሚለን። መጣው ልጄ ይላል። ግን ለስሙ በምታሳዩት ፍቅር ነው ነው። ኢየሱስ ክርስቶስ በጣም የሚገርመኝ አንድ ጊዜ ከቆመባቸው ቦታዎች መካከል መባ የሚሰጥበት ቦታ ላይ ቆመ። አሁን ኢየሱስ እዚህ church ውስጥ ቢመጣ የት አካባቢ የሚሆን ይመስላችኋል? ሁልጊዜ እዚህ ጋር የሚሆን ይመስላችኋል? መባ የሚያዞሩትን ሰዎች ጋር ነው የሚዞሩ። አብሮ የምትሰጠውን ነው የሚያየዋ። ፍቅርህ የሚለካው በሰጠኸው ነው። ወይም ኢየሱስ ቢመጣ መባውን ነው የሚያዞረው ልልህ ፈልጌ ነው። መባውን ነው የሚያዞረው። ከዛ ከትርፍ ስትሰጥ፣ አንዳንዶቹ ባዶ ፖስታ የምትሰጡ አላችሁ። ፖስታ ወስደች ምንም ችግር አንታዘብህም። ባትሰጥስ? ባዶ ከምትሰጥ ባትሰጥ አይሻልም እንዴ? ፖስታውን አታጨማደብን አንተ ሰውዬ። እሺ፣ ቆሞ ሰው ሁሉ የሚሰጠውን ይመለከት ነበር Jesus። እኔ እንደውም እዚህ ጋር ምን አይነት ጨካኝ አረመኔ ነው አልኩኝ የመጀመሪያ ቀን ሳነብ።
የሆነች ሴትዮ 2 ዲናር ያላትን ነው የምላችሁ ይዛ መጣች። ኢየሱስ ዝም ብሎ አያት ስትሰጥ፣ ውይ የኔ እናት ተይው ተይው ይዘሽው ሂጂ ለምን አይልም? አያችሁ፣ worship ዋ ስለነበረ፣ ልቧ ስለነበረበት፣ ኑሯ ስለነበረበት accept አደረገው። አምጪ ብሎ ከዚች ምስኪን ሴትዮ ወሰደ። ምን አይነት ሰውዬ ነው? ጌታ አንድ ብቻ ነው ያለኝ፣ አንድ ብቻ ነው ያለኝ ብትል ልብክ የሚታየው አንዱን በመግደል ውስጥ ነው። እሺ ላሳያችሁ። ብዙ ጊዜ ከመስጠታችሁ በፊት deal መደረግ ያለው ባህሪያችሁ ነው። ሳኦል እኮ በሬዎቹን ይዞ ሲመጣ እኮ ነብዩ ምንድን ነው ያለው? አንተ አለው፣ እነዚህን በሬዎች ለመግደል ለምን ሳሳ አለው። አሃ፣ በሬዎቹ እኮ አይደለም ያስቆጣው ሰውየውን፣ ስስት አለ። ሰውየው ልብ ውስጥ ሲፈልግ ስስት ስስት አለ። ስስታም ነህ አለ። እኔ ምን አልኩኝ? ስስቱን ያላረደ ሰውዬ በሬውን አያርድም አልኩ። በቃ አለቀ። 100 ዶላርህን የምታርደው ለጌታ ቀድመህ ስስትህን አጋድመህ በስመ አብ ወወልድ ወመንፈስ ቅዱስ ብለህ ስስትህን ካላረድከው አባቴ በሬህን እንደማታርድ እናውቃለን በለው። ጨብጦና እርግጠኛውን በሬህን አታርድም በለው። ስስትህን ካላረድክ ስስታም ነህ እኮ። እኔ ደግሞ እሺ ለእግዚአብሔር ሳሱ፣ በቃ እንዴት ለራሳችሁ ትሳሳላችሁ? አንዳንዱ የገንዘቡን ቁጥር የሚወደው ሰው እያለ ቁጥሩ 100,000 ዶላር አለኝ ባንክ ብሎ ጫማ አይቀየርም። አላጋጥማችሁ? እየሄደ ጫማ ያይና መግዛት ነበረ። Praise God፣ አይገዛም። ለራሱ ስስታም የሆነ ሰውዬ እንዳለ ታውቃላችሁ። ለራሱ ነው የምላችሁ። ለራሱ ስስታም የሆነ ሰውዬ አለ። ቁጥሩን ነው የሚወድ። ቁጥሩን የሚወድ ሰውዬ ብዙ አጋጥሞኛል። አንድ ቀን እንደውም የኛ ወዳጅ የነበረ የመኪና አስመጪ ነው። ምሳ ልንበላ ቤቱ ሄድን። ከዛ ጓደኛዬ need ነበረበት፣ የኔ ሌላኛው ጓደኛዬ፣ እና ገንዘብ መስጠት ነበረበት። ለእኔ ሲነግረኝ ነው እንግዲህ ጓደኛዬ ገንዘብ አምጣ ብሎ ተቀያይመዋልና ሲነግረኝ እኔ መች ቤት የጠረጴዛ ገዛው አለኝ። ከዛ ቀደም ብሎ የዚህ ዓመት auditing ላይ 6 ሚሊዮን ብር መጣ። 6 ሚሊዮን ኦዲት ሲያደርግ ኦዲተሩ ያመጣው አለ። 6 ሚሊዮን ነው transaction ኑ የዛን ቀን የዛ ዓመት ማለት ነው። ከዛ በኋላ ቤቱ ስንሄድ ውሃ ቅጠል ምንም አይል ምግብ አበላን። በቃ ምንም ምንም አይልም። እዚህ ቤት ዘይት የለም ወይ አለን። እኛማ በቃ በሚቀጥለው ስንመጣ ዘይቱን ይዘን እንመጣለን ብለን ሁሉ ሰውየው ግን 6 ሚሊዮን ቆልፎ ነው የሚራበው። ከዛ እኔ ይገርማል ጠረጴዛ እንኳን አልገዛውም አለኝ። እንዲህ ምን ይሰራልሃል ታዲያ ብሩ ጠረጴዛ ካልሆነልህ? 6 ሚሊዮን ቁጥሩ ምን ይሰራልሃል? አንዳንዶች ለራሳቸው እንኳን አይደለም ለሰው ለራሳቸው ስስታም የሆኑ ሰዎች አሉ። መግዛት አይወዱ። ለቀብሬ የምትል ሰውዬ ደግሞ አለ። ገብቷል። የሆነ ቀን ለአንተን እና ብሩን ቆልፈው ቁጭ የሚያደርጉ ሰዎች አሉ። ወዳጆች ለራሳችሁም ስስታም አትሁኑ፣ ለእግዚአብሔርም ፍቅር አሳዩ። እስቲ አሜን በሉ። የእግዚአብሔርን ደስታ rob አታድርጉት፣ አትስረቁት። አምጡ ለቤቱ። ፍቅራችሁን ማየት የሚችለው በስጦታችሁ ውስጥ ነው። Do you love him? Do you love him ነው የምላችሁ። Do you love him? Yes ስትል እጅ ኪስ እየገባ ነው ታዲያ። ሃሌሉያ፣ yes። እንደ መስጠት ደግሞ እኮ የሚያም ነገር የለም። የሚገርማችሁ ጥርስህንም ቢሆን ነክሰህ ስጥ በለው። ጥርስህን ነክሰህ እያመመ ያኔ ጌታ ደስ ይለዋል፣ ከራስህ እንዳስበለጠው ስለሚገባው። ሃሌሉያ። እንደዚህ የምላችሁ ግን ህይወት ውስጥ ነው የምላችሁ። እንደዚህ የምላችሁ ህይወት ውስጥ እግዚአብሔር በመስጠት የጀመረበት ነው። አምጡ እኮ የሚለው እኮ ቀድሞ ሰጥቶ ነው። ልጅ የገደለበት ፕሮግራም ውስጥ አንተ ገንዘብ ትሰጥበታለህ ወይ ነው። እግዚአብሔር ልጅ ያዋጣበት redemption ውስጥ አንተ ገንዘብ ትሰጥበታለህ ወይ ነው ጥያቄ። Commitment ይኖርሃል ወይ ነው የምልህ። እግዚአብሔር የፍቅራችሁን መጠን measure የሚያደርገው በስጦታችሁ ውስጥ ብቻ ነው። ገንዘባችሁን ግን ብቻ አይደለም እግዚአብሔር የሚፈልገው፣ የሚፈልገው ልባችሁ ነው። ያስቀራችሁት ብዙ አይሁን። እምነታችሁ በእሱ መሆኑን የሚረጋገጠው ያ ሰውዬ እኮ ሁሉን ነገር አድርጎ ከህግ ያለው አትስረቅን ፈጽሞ፣ አትዘሙትን ፈጽሞ፣ አትመኝን ፈጽሞ፣ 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 ፈጽሞ ሁሉን ኢየሱስ ጋር መጥቶ ያ ባለጠጋ ልጅ ኢየሱስ ምን አለው አለና አንድ ነገር ይቀርሃል አለው።
አንድ ነገር ይቀርሃል፣ ያለህን ሽጥ እና ለድሃ ስጥና ተከተለኝ አለው። አመመው። በኢየሱስና በገንዘቡ መካከል ተንጠለጠለ ሰውየው። ኢየሱስ ወይ ገንዘቤ ማለት ነበረበት። በል እንግዲህ ኢየሱስ ይሄ ረጅም ዘመን የለፋውበት ነው ብሎ ገንዘቡን መረጠ። ኢየሱስ እንደዚህ አለ፣ ባለጠጋ አለ። ባለጠጋ የሚለው ቃል ገንዘብ ያለው ይመስላችኋል? ገንዘቡን አንደኛ ያደረገ ሰውዬ ወደ እግዚአብሔር መንግስት አይገባም አለ። ብዙዎቻችሁ በ subconscious ኣችን እኮ በማጠራቀም ውስጥ እኮ ዋስትና ፈላጊዎች ነን። ነገ ብታመም ታዲያ አይፈውስም? ግን ለሆስፒታል ሳትሰስት ትከፍላለህ አይደለም? ለእግዚአብሔር ግን በፍቅር አታመጣም። ስለዚህ እግዚአብሔር ላመንከው ነገር ይተውሃል። እየሄድክ መርፌን ትወጋለህ። በቃ 15 ዶላር መርፌ፣ 18 ዶላር መርፌ ሲደመር በወሩ ከአስራት ይበልጣል። 20% ሆስፒታል ሰጥታል። አምጣና እግዚአብሔር ዶክተር ይሁን ልበለው ጨብጠውና እስቲ እባክህን። ወዳጆቼ፣ በመስጠት ውስጥ ያለ እምነት የሚቀበለኝ አለ የሚል እውቀት እንጂ ይመልስልኛል የሚል እውቀት አይደለም። በስጦታችሁ ውስጥ መለኮት ያንን ይቀበላል የሚል ነው እምነቱ። እሺ፣ ስጦታችሁ የመጀመሪያ እምነት ተቀባይ አለ የሚል እውቀት ውስጥ ነው ያለው ነው የምላችሁ። የተቀበለን አብዝቶ ይመልሳል፣ እንደ ATM machine ሸረረረ አድርጋል የሚል አይደለም። አሜን። እንደዛ አይደለም። ተቀባይ አለ ነው። አቤል በእምነት አቀረበ የሚለው የሚያቀርበውን ነገር ያቀረበበት special የሆነው ልቡ ይሄንን ነገር ሳቀርብ አለ በእርግጥ የሚቀበለኝ አምላክ አለ አለ። በእርግጥ መስዋዕቴን የሚወስድ አለ አለ። ስለዚህ ተቀባይ ስላለው ነው ምርጡን ያመጣው። ስለዚህ የያዛችሁት ነገር መባ ዕቃ ውስጥ እንደሚወድቅ እንዳታስቡ፣ አምላክ እንደሚቀበለው በእጁ አስቡት። እና worth የምትሰጡት ነገር እግዚአብሔርን ይመጥናል ወይ ነው። ወዳጆቼ፣ እግዚአብሔር ይህንን redemption program ብዙ የከፈለበት ነው። አንተ ምን ትከፍልበታለህ ነው ጥያቄ። እግዚአብሔር ልጅ የሰጠበት ነው። አንተ ምን ትሰጥበታለህ ነው። የመጨረሻ ቃል ልበላችሁ። ሐዋርያው ጳውሎስ ቆላስያስ 1:24 ላይ በክርስቶስ መከራ አለ በቤተ ክርስቲያን የጎደለውን አለ ያለቀ ስራ ነው አለ በኢየሱስ የተሰራው። ያ ግን አለ በቤተ ክርስቲያን የጎደለ ነገር ስላለ አለ በመከራዬ እሞላው ዘንድ ነው አለ ይህ አገልግሎት። ስለዚህ የጎደለውን የምትሞሉበት commitment አላችሁ ወይ? በቃ ኢየሱስ ጌታ ነው። አሜን ነው ወይ? ሃሌሉያ። ስለዚህ እየነገርኳችሁ ያለሁት ወንጌል የሚሮጥበትን ነው። አንዳንዱ ጉልበቱን ነው የሚሰጥበት። እግዚአብሔር እኮ አደገኛ revival እኮ ሊያመጣ ሁሉን ነገር እኮ ቦታ ቦታ እያስያዘ ይመስለኛል። አሜን ነው ወይ? ቤቱን እየሰራ ነው፣ የሆነ ነገር እያደረገ፣ የሆነ ነገር እያደረገ ነው። እኛ በማናውቀው የእግዚአብሔር ስውር እጅ ሁሉን እያደረገች ነው። አሜን ነው ወይ? አንተ በዚህ ፕሮግራም ውስጥ ትሳተፋለህ ወይ ነው? አሜን ነው ወይ? በጌታ ፊት ገብቷችኋል። ለስምህ የማሳየው ፍቅር ብለህ sacrificial ይኸው I love you፣ ይሄን የማደርገው ስለምወድ ነው ብለህ ጌታ ኢየሱስ ብለህ ገብቶሃል። ከመዘነጥ በላይ ስትወደው ነው የምልህ። ወዳጆቼ፣ የዓለም ታሪክ የተቀየረው እግዚአብሔር በሰጠው ነው። የእናንተ መስጠት ደግሞ ብዙ ታሪክ ይቀይራል። ስለዚህ ፍቅራችሁ የሚታየው ለዚህ ፕሮግራም በምትሰጡት ነው። ስለዚህ እኔ አሁን የጎደለውን እሞላለሁ ነው የሚለው፣ በእንግሊዝኛ complete አደርጋለሁ ነው የሚለው። በአንተ የጎደለ የሚሞላ ነገር አለ ነው። በክርስቶስ መከራ የተጀመረ በአንተ ግን መስጠት የሚቀጥል። የመጨረሻ ቃል ይሄ ነው። ሮሜ 8 ላይ እንደዚህ ነው ያለን ሐዋርያ ጳውሎስ፣ እግዚአብሔር በሰጠው በልጁ በኩል የሰጠው መስጠት በየትኛውም ሁኔታ ውስጥ ከአሸናፊዎች የምንበልጥበት ነው አለ። ከዛ በኋላ እንደዚህ አለ፣ በልጁ የሰጠው የእግዚአብሔር ፍቅር ሞት ቢሆን አለ፣ ሕይወት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን፣ አዲስ ፍጥረት ቢሆን፣ ምን ቢሆን፣ መልአክ ቢሆን፣ ዘረዘረና የሚታይ የማይታይ አለና ከነዚህ እነዚህ አለ እግዚአብሔር በክርስቶስ እኔን ከያዘበት ፍቅር አለ ሊለየኝ እንደማይችል ተረድቻለሁ አለ። ስለዚህ ዋስትና ያለው እግዚአብሔር በልጁ ሰጥቶ እኔን የያዘበት ፍቅር ነው እንጂ እኔ ጋር ያለ ነገር አይደለም አለ። ስለዚህ በህይወታችሁ በመኖር ዋስትና በልጁ በተሰጠ ፍቅር ስላላችሁ ለእግዚአብሔር የሚሆነውን ፍቅራችሁን ደግሞ ለዚህ ፕሮግራም እናንተም በማዋጣት አሳዩ። የመጨረሻ ጥያቄ ይሄ ነው። Christmas ነው፣ እግዚአብሔር ልጅ የሰጠበት ነው። ለዚህ redemption ፕሮግራም እናንተ ምን ታዋጣላችሁ? ምን ትሰጣላችሁ? ለዚህ ኪሳችሁ ያው ምላጩን አውጡና ገንዘቡን ከታችሁ ማድረግ ያለባችሁን አድርጉ፣ ስጡ ነው። የዛሬ ትምህርቴ Christmas ነው። Christmas የሚባል occasion ነው። እግዚአብሔር ሰጥቷል ብለን እልል ብቻ አይደለም፣ ከእግዚአብሔር መስጠትን መማር አለብን። ለዚህ ፕሮግራም ነው የምላችሁ። እስቲ አሜን። ስለዚህ አይኖቻችሁን ጨፍኑና ለጌታ በልባችሁ ፍቅሬን አሳይሃለሁ በሉት። አሜን ነው ወይ? I will give በሉት። አሜን ነው ወይ?